የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 1 እስከ 10 ያለውን አብረን እናነባለን። በበደላችሁና በኃጢአታችሁ ሙታን ነበራችሁ። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሠራው መንፈስ አለቃ እንደሆነው በአየር ላይ ሥልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የሥጋችንንና የልቡናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። እግዚአብሔር የተባረከ ይሁን። ይህንን ክፍል እንድንካፈል የሰጠሁት ርዕስ ከመዝሙረ ዳዊት 18 ላይ ከተወሰደ ቃል ወዶኛልና አዳነኝ፣ ወዶኛልና አዳነኝ። ጌታ የተባረከ ይሁን። መዝሙር 18 ብዙዎቻችሁ ዘግይታችሁ መጥታችሁ አልሰማችሁ ይሆናል እንጂ በጸሎታችን ያነበብነው ረጅም ዝማሬ ነው። መዝሙረኛው ዳዊት ይህንን መዝሙር 18ን መቼና በምን ሁኔታ ውስጥ ሆኖ እንደዘመረ በመግቢያው ላይ ስለ መዝሙሩ የተሰጠው መግለጫ እንደዚህ ነው የሚለው። እግዚአብሔር ከሳኦልና ከጠላቶቹ ሁሉ እጅ ባዳነው ቀን፣ በታደገው ጊዜ ዳዊት ለእግዚአብሔር የዘመረው መዝሙር ይላል። እግዚአብሔር የተባረከ። እግዚአብሔር ከሳኦል እጅ ባዳነው ጊዜ፣ እግዚአብሔር ከጠላቶች ሁሉ ባዳነው ጊዜ፣ የእግዚአብሔር ማዳን፣ የእግዚአብሔር መታደግ፣ የእግዚአብሔር እርዳታ በበዛለት ጊዜ ዳዊት ይህንን መዝሙር እንደዘመረ በመዝሙሩ መግቢያ ላይ እናነባለን። በዚህ መዝሙር ውስጥ ዳዊት በእግዚአብሔር ያለውን መታመን፣ የእግዚአብሔርን ማዳን፣ እግዚአብሔር እንዴት እንዳዳነው፣ እግዚአብሔር ከምን እንዳዳነው፣ እግዚአብሔር በማዳኑ በሕይወቱ ያደረገለትን ስራ እየዘረዘረ ያዳነውን እግዚአብሔርን ሲያመልክ፣ ሲያመሰግን፣ ሲያወድስ እንመለከተዋለን። ልብ በሉ፣ ዳዊት ይህን ምስጋና፣ ይህን ዝማሬ የዘመረው እግዚአብሔር ከሳኦልና ከጠላቶቹ ሁሉ እጅ ባዳነው ጊዜ፣ እግዚአብሔር ባዳነው ጊዜ፣ እግዚአብሔር በታደገው ጊዜ። ጸሐፊው ወይም ዘማሪው ዳዊት እግዚአብሔር ያዳነው ሰው እንደሆነ ነው በዚህ ዝማሬ ውስጥ የሚገልጸው። እግዚአብሔር የታደገው ሰው፣ በእግዚአብሔር ማዳን የሚደነቅ ሰው፣ የሚገረም ሰው ሆኖ ነው በዚህ ዝማሬ ውስጥ የምታገኙ። እንዴት አድርጎ የእግዚአብሔር ማዳን እንደሚገልጠው ስታዩ፣ ዋው፣ ይገርም። በቁጥር 18 ላይ የመዝሙሩ መካከለኛ ክፍል አካባቢ አንዳንድ ጊዜ አንዳንድ መልእክቶች high point ኣቸው፣ ዋና ነገራቸው ያለው መካከሉ ላይ፣ ከዚህም ከዛም መሀሉ ላይ ኃይለኛ ነገር እና የዚህ ሁሉ center ኡ የማዳኑ፣ የመታደጉ፣ እግዚአብሔር በሕይወቱ ያደረገው ነገር፣ ለዳዊት ዋና በጣም ያስገርመው ነገር እግዚአብሔር እኔን ለምን አዳነ? ለምን አዳነ? ለዚህ ጥያቄ የዳዊት መልስ ወዶኛልና፣ ወዶኛልና፣ ክብር ለእግዚአብሔር ይሁን። ወዶኛልና አዳነኝ። የጌታ ስም ብሩክ ይሁን። ወዶኛልና አዳነኝ። ወዶኛልና አዳነኝ። እግዚአብሔር ስላዳነው፣ እግዚአብሔር ስለታደገው፣ በመዝሙሩ እንዴት እግዚአብሔር እንዳዳነው ሲናገር እግዚአብሔር እኔን ያዳነኝ ስለወደደኝ። በእግዚአብሔር መውደድ ዳዊት የሚገረም ይመስላል። ሁላችን እንደምናውቅ ይህ ታሪክ የብሉይ ኪዳን ታሪክ፣ በብሉይ ኪዳን የነበረ አንድ ሰው የዘመረው መዝሙር ነው። ብዙ ጊዜ ብሉይ ኪዳንን የምናስበው የሕግ መጽሐፍ serious የሆነ ነገር ነው የምናስበው። ለካ በብሉይ ኪዳን ሰዎች የሚድኑት እግዚአብሔር ሲወድ፣ በእግዚአብሔር ፍቅር። ሃሌሉያ! በእግዚአብሔር ፍቅር። የጌታ ስም ብሩክ ይሁን። Actually ብሉይ ኪዳን ለአዲስ ኪዳን ጥላ እንደሆነ የእግዚአብሔር ቃል ይናገራል። በዚህ በብሉይ ኪዳን ውስጥ ዳዊት በእግዚአብሔር ማዳን በጣም የሚገረመው እግዚአብሔር እንዴት physically ከጠላቶቹ እንዳዳነ፣ ከሳኦል እንዴት እንዳዳነ፣ ከፍልስጤማውያን እንዴት እንዳዳነ፣ ነፍሱን ከሚፈልግ ከልጁ ከአቤሴሎም እንዴት እንዳዳነ መጽሐፍ ቅዱስ ሲናገር ዳዊት ብዙ ሰልፍ በሕይወቱ ያለፈበት ሰው ነውና እያንዳንዱን የእግዚአብሔርን ማዳን፣ እያንዳንዱን የእግዚአብሔርን መታደግ እያሰበ አቤት የእግዚአብሔር ማዳን ስለወደደኝ እኮ ከዚህ ሁሉ ጠላት ያዳነኝ ብሎ ነው የሚናገረው። እግዚአብሔር የተመሰገነ። ዳዊት እግዚአብሔር ከብዙ ሞት የታደገው ሰው፣ እግዚአብሔር ከብዙ አደጋ የታደገው ሰው፣ ከብዙ ጠላቶቹ የታደገው ሰው። ዳዊት ሊሞት የሚችልባቸው ብዙ አጋጣሚዎች በሕይወቱ አልፈዋል። እግዚአብሔር ግን እነዛን ሁሉ እያስመለጠ፣ እነዛን ሁሉ ዳዊት ባልጠበቀው መንገድ እግዚአብሔር እያስመለጠ በሕይወት ያኖረው ሰው ነው። ስለዚህ ይዘምራል። ሃሌሉያ! ወዶኛልና አዳነኝ፣ ወዶኛልና አዳነኝ። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔርን በመዝሙሩ መግቢያው ላይ ሲጀምር መዝሙር 18 አቤቱ ጉልበቴ ሆይ እወድሃለሁ ብሎ ነው የሚጀምረው። እወድሃለሁ፣ ወደህ ያዳንከኝ፣ ጉልበት የሆንከኝ፣ ያስመለጥከኝ አምላኬ እወድሃለሁ ብሎ እሱ የሚወደውንና ያዳነውን ጌታ በማድነቅ ለእግዚአብሔር ክብር ይዘምራል። ጌታ የተባረከ። እግዚአብሔር የሚወድ፣ እግዚአብሔር የሚያድን አምላክ ነው። ክብር ለእግዚአብሔር። የሚያድን አምላክ ነው። ወገኖቼ፣ እግዚአብሔር የሚያድን አምላክ። በመጽሐፍ ቅዱስ ጥናቶቻችን አሁን የዳንኤልን መልእክት እያጠናን ነው። አንደኛው የቃል ጥናት ጥቅሳችን ያድናል ይታደግማል፣ በሰማይና በምድር ምልክትና ድንቅን ይሰራል፣ ዳንኤልንም ከአንበሶች አፍ አድኖታል የሚል ነው። እግዚአብሔር የተባረከ። እግዚአብሔር ያድናል። የሚያድን አምላክ ነው። የሚታደግ አምላክ ነው። የጌታ ስም ብሩክ ይሁን። ከብዙ አንበሶች፣ ከብዙ አደጋ ከብዙ ስጋን ከሚያጠፉ ነገሮች፣ ከብዙ ሞት፣ ከብዙ ሕመም፣ ከብዙ በሽታ፣ በምድር እንዳንኖር ከሚያደርጉ ከብዙ ነገሮች እግዚአብሔር አድኖናል። የእግዚአብሔር ስም ብሩክ ይሁን። ነገር ግን በአዲስ ኪዳን መጽሐፍ ቅዱስ ሲነግረን እግዚአብሔር ከነዚህ ሁሉ ብዙ ከምንላቸው አደጋዎችና ሞቶች ሁሉ ይልቅ፣ ከሳኦልና ከሌሎች ጠላቶቹ ሁሉ ይልቅ እጅግ ታላቅ የሆነ ጠላት፣ እጅግ ታላቅ የሆነ ሞት የኃጢአት ሞትና የዘላለም ሞት። ወገኖቼ፣ ከአንዱ ሞት አልፈን ሌላ ሞት face ልናደርግ እንችላለን። ከሌላ ሞት አልፈን ሌላ ሞት face ልናደርግ እንችላለን። በጣም ምሕረት አድርጉልኝ። አንድ ቀን ግን የማናመልጠው ሞት ይመጣል። በስጋችን ማናችንም ዘላለማዊ አይደለም። ዘላለማዊ አይደለም። Of course ለእኛ በጣም ትልቅ ነው። ለዳዊት ከዛ ሁሉ ሞት መዳን በጣም ትልቅ ነገር ነው። እሱን አያሳንስም። ወዶኛልና አዳነኝ ብሎ እግዚአብሔር ከጠላቶቹ ሁሉ ስላዳነው እግዚአብሔርን ያመሰግናል። ልናመሰግን ይገባል። ከብዙ ነገር እግዚአብሔር ታድጎን አድኖን በሕይወት ስላኖረን እግዚአብሔር የተመሰገነ ይሁን። ግን የእኛ መዳን ይሄ ብቻ አይደለም። ከዚህ የሚበልጥ ትልቅ መዳን አለ። እግዚአብሔር የተባረከ ይሁን። ከዚህ የሚበልጥ የዘላለም ጥፋት አለ። ከዘላለም ጥፋት ደግሞ የዘላለም መዳን አለ። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። የአዲስ ኪዳኑ የማዳን ትርክት፣ የአዲስ ኪዳኑ የማዳን ወንጌል የሚነግረን ለዘላለም አትሞቱም ነው። ለዘላለም አትሞቱም የትኛው? በስጋችን አይደለም፣ የዘላለም ሕይወት። ሃሌሉያ! የዘላለም ሕይወት። ጌታ የተባረከ ይሁን። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ሁላችንም ጮክ ብለን በአንድ ላይ እንላለን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ማንም ለዘላለም እንዳይጠፋ፣ ማንም የዘላለም ሕይወት እንዲሆንለት እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ምን ብሏል? ወዷል። እንዲሁ ወዷል። ወገኖቼ ሆይ፣ እኔ በፍጹም ልቤ አምናለሁ። እግዚአብሔር በሕይወት ከብዙ ሞት አስመልጦ በስጋም ያኖረን ስለሚወደን ነው። ከዛም በላይ እግዚአብሔር ከዘላለም ሞት ያስመለጠን ስለሚወደን። ክብር ለእግዚአብሔር። የማንንም ሰው ጥፋት እግዚአብሔር አይፈልግም። ማንም እንዳይጠፋ ነው የሚለው፣ እንዳይጠፋ፣ አንተ እንዳትጠፋ፣ አንቺ እንዳትጠፊ፣ እኔ እንዳልጠፋ፣ በዓለም ላይ ሰው የተባለ ሁሉ ማንም እንዳይጠፋ እግዚአብሔር ስለወደደ ይላል። እግዚአብሔር ስለወደደ ዓለም ሁሉ ይድን ዘንድ አንድ ልጁን ኢየሱስ ክርስቶስን ለመስቀል ሞት አሳልፎ ሰጠ። ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ። ወዶናልና አዳነን፣ ወዶናልና አዳነን። የጌታ ስም ብሩክ ይሁን። ወዶ ወዶ። እኔ ይሄ የዮሐንስ ወንጌል ምዕራፍ 3 ውስጥ ከእግዚአብሔር ፍቅር ጋር ተያይዞ ያለ አንድ ቃል በጣም ልቤን ይነካዋል። የእናንተንም ልብ እንደሚነካ ቃል ነው። እግዚአብሔር እንዴት ወደደን የሚለው እንዲሁ የሚለው ቃል በጣም እጅ አድርጋለሁ። እንዲሁ፣ እንዲሁ። እግዚአብሔር የተባረከ ይሁን። ወገኖቼ፣ እግዚአብሔር እኔንና እናንተን እንዲወድ የሚያደርገው ምንም ምክንያት የለም። ምንም ምንም ምክንያት የለም። ቢፈልግ እያንዳንዳችንን እየጠራ እስቲ በምን ምክንያት አንተን ልውደድ ቢል ምን ምክንያት ይኖረን ይሆን? ምን ምክንያት ይኖረን ይሆን? መቼስ እኛ ምክንያት አናጣም። በዚህ ምክንያት በዛ ምክንያት ልንዘረዝር እንችላለን። የትኛው ምክንያት ግን እግዚአብሔርን እኛን እንዲወድ ያደርገው ይሆን? መጽሐፍ ቅዱስ ሲናገር እግዚአብሔር እኛን እንዲወድ ምንም ምክንያት ስላላገኘ እግዚአብሔር እኛን ለመውደድ ያለው ምክንያት እንዲሁ መውደድ፣ ያለ ምክንያት። የጌታ ስም ብሩክ ይሁን። ወገኖቼ እግዚአብሔር እንዲሁ ይወዳችኋል። እንዲሁ እንዲሁ ምንም ነገር ከእናንተ ሳይፈልግ፣ በዚህ ምክንያት ሳይል። Actually እግዚአብሔር ምክንያት ቢፈልግ በእኛ ዘንድ ያለው ምክንያት እግዚአብሔር እንዲወደን ሳይሆን እግዚአብሔር ፊቱን ከእኛ እንዲመልስ የሚያደርገው፣ እንዳይወደን የሚያደርገው። እንዲሁ የወደደን እግዚአብሔር የተባረከ ይሁን። ያለ ምክንያት የወደደን፣ ከእኛ ምንም ሳይፈልግ የወደደን፣ እኛ ጋር እንዲሆን የሚያስገድደው ምንም ነገር ሳይሆን እንዲሁ የወደደን እግዚአብሔር የተባረከ ይሁን።
አሜን።
ሃሌሉያ። የጌታ ስም ብሩክ ይሁን።
አሜን።
ወገኖቼ ጌታ የወደደን እንዲሁ ያለ ምክንያት ዝም ብሎ። Actually በሮሜ ምዕራፍ 8 ላይ ሐዋርያው ጳውሎስ ሲናገር፣ sorry፣ ሮሜ ምዕራፍ 5 ቁጥር 8 ላይ ሲናገር ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና ይህም እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ይላል። የራሱ እንዲሁ የሚለው ፍቅር ከየት የመጣ ፍቅር ነው? ከራሱ ከእግዚአብሔር የራሱ ፍቅር። እኛ እግዚአብሔርን ስለወደድነው ሳይሆን እኛ ለእግዚአብሔር የምንመች፣ የምንወደድ፣ ለመወደድ የሆኑ የሆኑ መመዘኛዎችን የምናሟላ ሆነን ሳይሆን እግዚአብሔር እንዲሁ በራሱ ፍቅር፣ በራሱ ፍቅር። በሚልኪያስ ላይ ነው አይደል? በገዛ ፈቃዴ እወዳቸዋለሁ። በገዛ ፈቃዴ። የጌታ ስም ብሩክ ይሁን። እንዲያው የወደደን እግዚአብሔር የተባረከ ይሁን።
አሜን።
ያለ ምክንያት የወደደን፣ በገዛ ፈቃዱ የወደደን፣ በራሱ ፍቅር የወደደን እግዚአብሔር የተባረከ ይሁን። እንዲህ ባይሆን ኖሮ እግዚአብሔር እኛን ለመውደድ ምንም ምክንያት የለውም። ምንም። የእግዚአብሔርን attention ልናገኝ፣ የእግዚአብሔርን ፍቅር ልናገኝ የምንችልበት ምንም ምክንያት የለም። እግዚአብሔር እንዲሁ ወዶናል። የጌታ ስም ብሩክ ይሁን። ባነበብነው በኤፌሶን ምዕራፍ 2 ላይ actually የሚናገረው እግዚአብሔር እኛን የወደደበትን ምክንያት ሳይሆን እግዚአብሔር እኛን ሊወድ የማይችልበትን ምክንያት ነው የሚናገረው። ሊወድ አይችልም እግዚአብሔር። እንዴት ባለ ሁኔታ ውስጥ ሆነን እግዚአብሔር እንደወደደን ስናስብ እንደዚህ አይነት ሰው እግዚአብሔር ይወዳል እንድንል የሚያደርገን ነገር እንመለከታለን። እንዴት ሆነን ነው የወደደን? መቼስ ቅድም እንዳልኳችሁ እኛ ምን ችግር አለ አይደል? እኛ በጣም በቃ ጥሩ ሰዎች፣ ጥሩ ሰዎች። መጽሐፍ ቅዱስ እንደሱ አይለንም፣ እንደሱ አይለንም። በምን አይነት ሁኔታ ውስጥ ሆነን፣ እንዴት ሆነን ጌታ እንደወደደን የእግዚአብሔር ቃል የሚናገረውን ስናይ በዚህ በኤፌሶን ምዕራፍ 2 ላይ አራት ነገሮችን አብረን እንመለከታለን። እንዴት እንደወደደን፣ ጌታ በምን አይነት ሁኔታ ውስጥ ሆነን እንደወደደን የእግዚአብሔር ቃል አራት ነገሮችን ይናገራል። እንደዚህ ይላል። አንደኛው ሙታን ሆነን ወደደን ይላል። ሙታን ሆነን። ይህ ሙታን የሚለው እንግዲህ ለሙታን የሚሰጠውን ስም ሁሉ ልትሰጡ ትችላላችሁ። እንደሱ ሆነን።
ሙታን ሆነን ወደደ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ ሙታን ነበራችሁ፣ የሞታችሁ ነበራችሁ። ወገኖቼ፣ በእግዚአብሔር ፊት መጽሐፍ ቅዱስ ሲናገር በእግዚአብሔር ፊት ስለ ሰዎች ሁሉ status ስለነበሩበት ነገር ሲናገር ሰው ሁሉ በእግዚአብሔር ፊት ሆኗል፣ ሞቷል፣ ሞቷል። ከረባት አስሮ ዘንጦ አለ የሚያስብል ነገር፣ አለ ብቻ ሳይሆን አለው የሚያስብል ነገር ሁሉ ኖሮት የሚንቀሳቀሰው ሰው ሁሉ በእግዚአብሔር ፊት ምንድን ነው? የሞተ ነው። የሞተ ነው። በሮሜ ምዕራፍ 3 ቁጥር 11 እና ቁጥር 23 ላይ ጻድቅ የለም አንድስ እንኳ ይላል። አንድስ እንኳ። ስለዚህ ከሰው መካከል አንድ ሕያው የሆነ ሰው የለም ማለት ነው። የሚኖር ሰው የለም። ሰው ሁሉ ሞቷል። ቁጥር 23 ሁሉም ኃጢአትን ሰርተዋል። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎድሏቸዋል። እግዚአብሔርን ክብር ጎድሏቸዋል። ሐዋርያው በኤፌሶን አማኞች የሚነግራቸው ነገር ነበራችሁ፣ ሙታን ነበራችሁ ብሎ ሲናገር ከጌታ በፊት ስለነበራቸው ሕይወት ነው የሚናገር። ወገኖቼ፣ መጽሐፍ ቅዱስ እንደሚናገር ሰው ያለ ክርስቶስ ከሆነ ሙት ነው። ሊንቀሳቀስ ይችላል፣ አለሁ እተነፍሳለሁ ሊል ይችላል። የትኛውንም ምድራዊ status ሊኖረው ይችላል። በእግዚአብሔር ፊት ግን ሁላችን ያለ ክርስቶስ ሙት ነን። ያለ ክርስቶስ ሙት ነን። ስለዚህ ነው ሐዋርያው በጣም በመገረም፣ በጣም በመደነቅ እንዲህ የነበሩትን ሰዎች ቁጥር 5 ላይ ምን ይላል? ከወደደን ከትልቅ ፍቅሩ የተነሳ፣ ሃሌሉያ፣ ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ሃሌሉያ።
አሜን።
ከክርስቶስ ጋር ሕይወትን ሰጠን። ምን በነበርን ጊዜ? ሙታን በነበርን። ወገኖቼ፣ ያለ ክርስቶስ የሞትን ነን። ያለ ክርስቶስ የሞትን ነበርን። ያለ ክርስቶስ ሕይወት የለንም። ያለ ክርስቶስ በእግዚአብሔር ፊት ስንታይ ሬሳ፣ የሞተ እንደሱ አይደል? የሞተ ሬሳ። ሬሳን ማን ይወደዋል? ምን ይሆን? የሞተን ማን ይወዳል? ወገኖቼ፣ በጣም ልንገረም ይገባል። በጣም ልንደነቅ ይገባል። እንደ መዝሙረኛው እንደ ዳዊት ወዶኛልና አዳነኝ ልንል ይገባል። ሙታን የነበርነው ከክርስቶስ ጋር ሕይወትን ሰጠን። እግዚአብሔር የተባረከ።
አሜን።
በክርስቶስ አዳነን። በክርስቶስ የዘላለም ሕይወት አገኘን። የጌታ ስም ብሩክ ይሁን። የጌታ ስም ብሩክ ይሁን። ከወደደን ከትልቅ ፍቅሩ የተነሳ። ስለዚህ ጌታ የወደደን ሙታን ነን፣ ሙታን። ሁለተኛው ለእርሱ የማንታዘዝ አመፀኞች ሆነን ሳለን ጌታ ወደደን። የጌታ ስም ብሩክ ይሁን። አመፀኞች ሳለን፣ ለእርሱ የማንታዘዝ ሆነን ሳለን፣ አንዳንዶቻችን አይ እኔ እንኳን ያን ያህል አመፀኛ አይደለሁም እንል ይሆናል። መጽሐፍ ቅዱስ ሲናገር ሁላችን ለእግዚአብሔር የማንታዘዝ ነበርን። አለመታዘዝ ምንድን ነው? እሱ አመፅ፣ አመፅ፣ አለመታዘዝ አመፅ። እግዚአብሔር እንዲህ አድርግ ሲለን በተቃራኒው ማድረግ አመፅ ነው። እግዚአብሔር ታዘዙ ሲል አለመታዘዝ አመፅ ነው። አመፅ ነው። እግዚአብሔርን መታዘዝ ሲኖርብን የእግዚአብሔርን ትእዛዝ ኢግኖር አድርገን ሌላውን ስንታዘዝ አመፅ ነው። አመፅ ነው። ዓለም በሞላ መጽሐፍ ቅዱስ ሲናገር እግዚአብሔር ሁሉን ይምር ዘንድ ሁሉን በአለመታዘዝ ዘግቶታል ይላል። ካለመታዘዝ በታች። በዚህ ክፍል ላይ ቁጥር 2 እንደዚህ ነው የሚለው። በአዲሱ መደበኛ ትርጉም አነበዋለሁ። በዚህም የዓለምን ክፉ መንገድ ተከትላችሁ በአየር ላይ ላሉ መንፈሳውያን ኃይላት ገዢ ለሆነውና አሁንም ለእግዚአብሔር በማይታዘዙ ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር። ትኖሩ ነበር። ለማን እየታዘዛችሁ? ለእግዚአብሔር በማይታዘዙ ልጆች ላይ ገዢ ለሆነው አለቃ መንፈስ እየታዘዛችሁ ትኖሩ ነበር። ለእግዚአብሔር ሳይሆን፣ ለእግዚአብሔር ሳይሆን። ሁላችን እንደምናውቅ ሰው በእግዚአብሔር አምሳል ከተፈጠረ በኋላ ከእግዚአብሔር ጋር ህብረት እንዲኖረው፣ ከእግዚአብሔር ጋር ህብረት እንዲኖረው፣ ከእግዚአብሔር ጋር በህይወት እንዲኖር፣ እግዚአብሔርን እየታዘዘ እግዚአብሔርን እያመለከ እንዲኖር ነበር እግዚአብሔር በኤደን ገነት እርሱ ባለበት ስፍራ ያስቀመጠ። ነገር ግን ታሪኩን እንደምናውቅ በዘፍጥረት ምዕራፍ 3 ላይ እንደምናነብ ሰው እግዚአብሔርን ከመታዘዝ ይልቅ ዲያብሎስን መታዘዝ ፈለገ። እግዚአብሔር አድርግ ያለውን ከማድረግ ይልቅ ሌላው አድርግ ያለውን፣ ዲያብሎስ አድርግ ያለውን ማድረግ ፈለገ። እግዚአብሔር አታድርግ ያለውን ዲያብሎስ አድርግ ሲለው እግዚአብሔርን ከመታዘዝ ይልቅ ሌላውን መታዘዝ መረጠ። የሰው ታሪክ በሙሉ ይሄ ነው። የሁላችንም ታሪክ እግዚአብሔርን የማንታዘዝ ነበር። በእግዚአብሔር ላይ ያመፅን ነበር። የእግዚአብሔርን ፈቃድ ከማድረግ ይልቅ የሌላውን ፈቃድ፣ በአየር ላይ ስልጣን ያለውን አለቃ ፈቃድ ማድረግ የሁላችንም መንገድ ነበር። ከአዳምና ከሔዋን ውድቀት ጀምሮ ሰው ሁሉ የዓለምን ክፉ መንገድ እየተከተለ እግዚአብሔርን በማይታዘዙ ልጆች ላይ ለሚሰራው አለቃ መንፈስ እየታዘዘ ይኖር እንደነበረ የእግዚአብሔር ቃል ይናገራል። በዚህ የሚገርም፣ በዚህም የዓለምን ክፉ መንገድ እየተከተላችሁ የእግዚአብሔርን ቀና መንገድ ከመከተል ይልቅ፣ የእግዚአብሔርን መልካም መንገድ ከመከተል ይልቅ የዓለምን ክፉ መንገድ እየተከተላችሁ ትኖሩ ነበር፣ ትኖሩ ነበር። እግዚአብሔርን የሚታዘዙ ሰዎችን ምሳሌነት ሳይሆን እግዚአብሔርን ባለመታዘዝ የሌላውን አለቃ ፈቃድ እያደረጋችሁ ትኖሩ ነበር። ሰው ያለ ክርስቶስ ሲሆን ወገኖች ሆይ ከእግዚአብሔር አገዛዝ ውጭ ነው። ከእግዚአብሔር አገዛዝ ውጭ። ሰው ያለ ክርስቶስ ሲሆን ለእግዚአብሔር የሚገዛ ሊሆን አይችልም፣ አይችልም። እንደሱ ነው የሚለው በዚህ ባነበብነው ክፍል ውስጥ ለእግዚአብሔር እየተገዛችሁ አይደለም የሚለው። በአየር ላይ ስልጣን እንዳለው አለቃ ፈቃድ መንፈሳዊ ኃይላት ገዢ ለሆነው ለእርሱ እየተገዛችሁ ትኖሩ። እሱ እየተገዛችሁ ትኖሩ። በጣም የሚያስደንቀው እግዚአብሔር ለሱ ሳይሆን ለሌላ እየተገዛ እግዚአብሔር ግን ወደደ። እግዚአብሔር ተባረከ።
አሜን።
እሱን እየታዘዝን ሳይሆን በእሱ ላይ እያመፅን እግዚአብሔር ወደደ።
በእሱ መንገድ እየሄድን ሳይሆን በዓለም መንገድ እየሄድን እግዚአብሔር ወደደን። ክብር ለእግዚአብሔር። የሁላችን ታሪክ ይሄ ነው። ሁላችን ታሪክ ይሄ ነው። የጌታ ስም ብሩክ ይሁን።
አሜን።
ቆላስይስ ምዕራፍ 1 ቁጥር 13 እስከ 14 ላይ ብዙዎቻችን ምናልባት በቃላችን የምናውቀው ጥቅስ እንደዚህ ይላል፣ እርሱ ከጨለማው ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን ይላል። እግዚአብሔር የተባረከ።
አሜን።
ወደ ፍቅሩ ልጅ መንግስት፣ ወደ ውድ ልጁ መንግስት፣ ወደሚወደን መንግስት እግዚአብሔር አፈለሰን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ከየት? ከጨለማው መንግስት። እግዚአብሔር የጨለማው መንግስት ውስጥ ሆነን ይወደን ነበር። ይወደን ስለሚወደን ከጨለማው መንግስት አዳነን። ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ከሱ መውደድ ከሱ ፍቅር በቀር ከጨለማው መንግስት ሊያወጣን የሚችል ሌላ ማንም የለም። ማንም የለም። የጌታ ስም ብሩክ ይሁን። ያዳነን የወደደን የእርሱን መንገድ እየተከተልንና ለእርሱ እየተገዛን ስንኖር አይደለም፣ ለእርሱ ሳንገዛ የዓለምን መንገድ ስንከተል በጨለማው ስልጣን ስር ሆነን እግዚአብሔር ወደደን።
አሜን።
ወዶኛልና አዳነኝ። ወዶኛልና አዳነኝ። የጌታ ስም ብሩክ ይሁን። ስለወደደን ጌታ በጨለማው መንግስት ውስጥ አልተወንም። ስለወደደን ጌታ በዓለም የክፋት መንገድ ውስጥ አልተወንም። ስለወደደን ጌታ ባለመታዘዝ ውስጥ አልተወንም። የእርሱ እንድንሆን ጌታ ወደደን፣ አዳነን።
አሜን።
የጌታ ስም ብሩክ ይሁን።
አሜን።
አራተኛው፣ ሶስተኛው ይቅርታ፣ በራሳችን ስንኖር፣ በራሳችን አንድ ጊዜ አስታውሳለሁ። ይህን ቃል ለመጀመሪያ ጊዜ ከአንዲት እህት ስሰማ በጣም ነው የገረመኝ። ስለሆኑ ሰዎች ስናወራ ያው እኛ የምንለው አለ አይደል? በጌታ ነው? አይ በራሱ ነው አለች። በራሱ ነው። ሰው በጌታ ካልሆነ በራሱ ነው። በራሱ ነው። በራስ የሚኖርን ሰው ጌታ ሲወድ amazing፣ ይገርማል፣ ይገርማል። ሁላችን እንደሱ ነበር። ጌታን ሳናውቅ በራሳችን ነበር፣ እንደፈለገን ነበር የምንኖረው። እንደፈለገን ሁሉ የእኛ ነገር ሁሉ ልክ እየመሰለን በራሳችን ስንኖር ጌታ ወደደን። ክብር ለእግዚአብሔር ይሁን። ወገኖቼ ሆይ፣ እኔ በጣም እርግጠኛ ሆኜ እነግራችኋለሁ፣ የእኛ ችግር ከምንም በላይ የእኛ ችግር ራሳችን። ጌታ ከራሳችን አዳነን። ጌታ የተባረከ።
አሜን።
ክብር ለእግዚአብሔር፣ ክብር ለእግዚአብሔር ይሁን።
አሜን።
ቁጥር 3 ላይ እንዲህ ነው የሚለው፣ በእነዚህም ልጆች መካከል እኛ ሁላችን ይላል፣ እኛ ሁላችን ደግሞ የስጋችንንና የልቡናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን ይላል። ሁላችን እንደዚህ ነበር የምንኖረው። እንዴት? የስጋችንንና የልቡናችንን ፈቃድ እያደረግን፣ በሌላ ቀላል አማርኛ እንደ ልቡ ነበር። እንደ ልቡ እንደፈለግን እንደ ልባችን፣ እንደ ፈቃዳችን፣ እንደ ምኞታችን፣ እግዚአብሔር እንደፈለገው ሳይሆን፣ እንደ እግዚአብሔር ልብ ሳይሆን፣ እንደ እግዚአብሔር ፈቃድ ሳይሆን፣ እግዚአብሔር እንድንኖርለት እንደሚፈልገው፣ እኛን እንደፈጠረበት እንደሱ original ሀሳብ ሳይሆን፣ የእግዚአብሔርን ነገር totally ignore አድርገን actually እግዚአብሔርን ከህይወታችን አስወጥተን ያለ እግዚአብሔር በራሳችን እንኖር ነው።
በራሳችን እንደፈለግን እንኖር ነበር። ወገኖቼ፣ ዓለም እንደዚህ ነው። ሰው ሁሉ እንደዚህ ነው። እንደፈለገ እንደፈለጉ የሚኖሩ ሰዎችን እግዚአብሔር ወደደ። ጌታ የተባረከ ይሁን። እግዚአብሔር ወደደን ወገኖቼ ሆይ፣ ከእንደፈለገ ሕይወት፣ ከእንደ ልቡ ሕይወት እግዚአብሔር አዳነን።
አሜን።
እንደ ልባችን ሳይሆን እንደ ልቡ እንድንኖር፣ እንደፈቀድን ሳይሆን እሱ እንደፈቀደ እንድንኖር፣ እንደፈለግን ሳይሆን እሱ እንደፈለገ እንድንኖር እግዚአብሔር ከራሳችን አዳነን። የጌታ ስም ነው።
አሜን።
ወዶኛልና አዳነኝ። ወዶኛልና አዳነኝ። የጌታ ስም ነው። ከራሳችን ፍላጎት ከምኞታችን ያዳነን እግዚአብሔር የተባረከ። አራተኛውና የመጨረሻው በፍርድ ውስጥ ሳለን ወደደን። በፍርድ ውስጥ ሳለን እነዚህ ሁሉ ነገሮች ተጠቅልለው ወዴት ነበር የሚወስዱን? ወደ ፍርድ። ስለዚህ ቁጥር 3 ሲጨርስ እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል። የቁጣ ልጆች ነበር። ከእግዚአብሔር ፍርድ፣ ከእግዚአብሔር ቁጣ በታች የነበርን ሰዎች ነበር። ምንም እግዚአብሔርን ደስ የሚያሰኝ ነገር እኛ ጋር አልነበር፣ አልነበር። ምክንያቱስ እኛ እንደ ልቦቹ ነና፣ እንደፈለግን ነዋ የምንኖር። አመፀኞች ነበርና በእግዚአብሔር ነው። ለሌላ ገዢ ነበራ የምንገዛው። ሙታን ነበርና። ስለዚህ ከእግዚአብሔር ፍርድ በታች፣ ከእግዚአብሔር ቁጣ በታች ተዘግተን የነበርነው እዛው የተፈረደብን ስፍራ እግዚአብሔር ወደደ። የጌታ ስም ይሁን።
አሜን።
እግዚአብሔር ወደደ።
አሜን።
የእግዚአብሔር ፍርድ፣ የእግዚአብሔር ቁጣ ማንም ከዛ ሊያድነን አይችልም። ማንም አይችልም። ስለዚህ ሐዋርያው ጳውሎስ ነበርን፣ ነበራችሁ፣ ነበርን፣ ነበራችሁ እያለ ይናገርና ይህን የነበርነውን፣ ይህን የነበርንበትን ታሪክ የሚለውጥ አንድ ነገር ይናገራል። ከወደደን ከታላቅ ፍቅሩ የተነሳ፣ ሃሌሉያ! ከወደደን ከታላቅ ፍቅሩ የተነሳ በበደላችን እንኳን ሙታን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። የእግዚአብሔር ስም ብሩክ ይሁን።
አሜን።
ሃሌሉያ! ወገኖቼ፣ ምንም ስለሆንን ሳይሆን እግዚአብሔር ስለወደደን፣ መልካም ነገር ስለተገኘብን ሳይሆን እግዚአብሔር ስለወደደን፣ የመዳን መመዘኛዎችን ስላሟላን ሳይሆን እግዚአብሔር ስለወደደን፣ ከወደደን ከትልቅ ፍቅሩ የተነሳ እግዚአብሔር ከክርስቶስ ጋር ሕይወትን ሰጠን ይላል። የእግዚአብሔር ስም ብሩክ ይሁን። ወገኖቼ፣ ዛሬ መናገር የምፈልገው የጌታ ቃል እግዚአብሔር ለእኛ ካለው ትልቅ ፍቅር የተነሳ የዳንን ሰዎች፣ የዳንን ሰዎች። ሃሌሉያ! ያዳንን እርሱ ነው። የወደደን እርሱ ነው። ደህንነትን የሰጠን እርሱ ነው። ከእርሱ በቀር ልንድንበት የምንመካበት ምንም ነገር። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። እኛስ ብንል እኛማ ምንም የለን፣ ምንም የለን። ምንም ማድረግ አንችልም። ስለማንችል የሚያስፈልገንን ሁሉ እርሱ አደረገ። ስራችንን እርሱ ሰራልን። በክርስቶስ ሞትና ትንሣኤ ሞታችንን በሕይወት ለወጠው። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ያዳነን በክርስቶስ። እዚህ ላይ ስናነብ በጣም ደስ የሚለው ቁጥር 5 መጨረሻው ላይ በጸጋ ድናችኋልና ይላል።
በጸጋ ድናችኋልና። ቁጥር 8፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ በስራ አይደለም። ሃሌሉያ! በስራ አይደለም። በዚህ ምክንያት ብለን የምንመካበት ምንም ነገር የለንም። ምንም ነገር የለንም። ወገኖቼ፣ የዳንነው በክርስቶስ በማመን በጸጋው ነው። እርሱ በሰራልን ስራ ነው። ክብር ለኢየሱስ ይሁን። እግዚአብሔር ስለ ስራችን ሊያድነን አይችልም። ሊያድነን አይችልም። የሰራነው ሊያድነን የሚችል ምንም ስራ የለም። ምንም ስራ የለም። ልንሰራም አንችልም። ለዚህ ነው ማንም እንዳይመካ በስራ አይደለም። ማንም እንዳይመካ። ወገኖቼ፣ እነዚህ አራት ነገሮችን ስንመለከት አንዳንዶቹ ላይ ትንሽ ሻል ያለ ነገር እንዳለን የምናስብ ቢሆን እንኳን ማንም እንዳይመካ፣ በሱ አይደለም። ሙታን ነበራችሁ። እኔ እንደው ትንሽ እንደው አልሞትኩም ነበር፣ ትንሽ እንደው የምትለው ነገር። አመፀኞች ነበራችሁ። እኔ እንኳን እንደው ትንሽ ትንሽ ታዘዝ ነበር የምንለው ነገር የለም። የምንለው ነገር። በራሳችሁ ነበራችሁ። አይ እኔ እንኳን ትንሽ ትንሽ፣ ምንም የምንመካበት ነገር ምንም። ወገኖቼ ሆይ፣ በእግዚአብሔር ቃል እላችኋለሁ፣ ለድነታችን የምንመካበት አንድ ነገር ወዶኛልና አዳነኝ። ክብር ለእግዚአብሔር ይሁን። ወዶኛልና አዳነኝ። ዳዊት የሚያውቀው የመዳኑ ምክንያት፣ የመዳኑ ምስጢር፣ የመትረፉ የማምለጡ ዋነኛ ነገር የእሱ ማንነት ሳይሆን የወደደው የአዳኙ ጉዳይ ነው። እኔም እናንተም የመዳናችን ዋነኛ ትምክህት የወደደን እርሱ ነው። ወዶናልና ጌታ አዳነን። ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ፣ ሃሌሉያ። ወዶናልና አዳነን።
አሜን።
ወዶናልና አዳነን። ዛሬ የጌታን እራት እንካፈላለን። የጌታን እራት ስንካፈል የወደደን ይህንን ጌታ እንድናስብ፣ በምን ሁኔታ ውስጥ ሳለን እንደወደደን እንድናስብ፣ የመዳናችን ትምክህት የወደደን እርሱ ብቻ እንዲሆን፣ ዛሬም በክርስቶስ ሕይወት ካገኘን በኋላ የመዳናችን ብቸኛና ብቸኛ ምክንያት የወደደን እርሱ ነው። ጌታ የተባረከ። በእግዚአብሔር ቃል በእግዚአብሔር መንፈስ እላችኋለሁ፣ በምንም ሁኔታ ውስጥ ሆነን ጌታ ይወደናል። ሃሌሉያ። ሙታን ሆነን የወደደን ጌታ ዛሬማ ሕያዋን ሆነን ይወደናል፣ ይወደናል። ሳንታዘዝ፣ ምንም መታዘዝ ሳንችል የወደደን ጌታ ዛሬማ እንደ አቅማችን እሱ እንደሰጠን ጸጋ እንደው ትንሽ ትንሽ ቢሆን እየታዘዝን እሱማ በጣም ይወደናል። እግዚአብሔር የተባረከ፣ እግዚአብሔር የተባረከ። በራሳችን ሆነን የወደደን ጌታ አሁን በእርሱ ሆነንማ በጣም ይወደናል፣ በጣም ይወደናል፣ በእውነት ይወደናል። በፍርድ ውስጥ ሆነን፣ በቁጣ ውስጥ ሆነን የወደደን ጌታ ምሕረት አድርጎልንማ ኦ በጣም ይወደናል። እግዚአብሔር የተባረከ ይሁን። ወገኖቼ፣ አሁንም ትምክህታችን እኛ የሆንነውና ያደረግነው ነገር ሳይሆን የወደደን እርሱ ወዶኛልና አዳነኝ፣ ወዶኛልና አዳነኝ። የጌታ ስም ሁላችን እንጸልያለን።